ታምረኛውና ትክክለኛው የቅርንፉድ ውሃ አሰራርና አጠቃቀም ይዤላችሁ መጥቻለሁ። መልካም እድል፣ ተጠቀሙበት። ይህን ካያችሁ በኋላ በቃ ጸጉር የተጎዳ ማለት ይቀራል። በጣም አመሰግናለሁ። ሰላም ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የእናንተም ሰላም በያላችሁበት የዓለም ዳርቻ ብዝት ትርፍርፍ ይበልልኝ። ዛሬ በጣም ጠቃሚ የሆነ ቪዲዮ ነው የማሳያችሁ። ቪዲዮውን እስከ መጨረሻ ተከታተሉ። የቅርንፉድ ውሃ ስንጠቀም ጸጉራችን ይከረድዳል፣ እንደዚሁም ደግሞ ጸጉራችንን ያሳክከናል የምትሉኝ ጥሩ የሆነ መፍትሄ ይዤላችሁ መጥቻለሁ። በዚህ ቪዲዮ እርግጠኛ ነኝ ብዙዎቻችሁ ትማሩበታላችሁ ብዬ ተስፋ አደርጋለሁ። ለእኔ የጠቀመኝ ነው ይዤላችሁ የምመጣው። እዚህ ጋር እንደምታዩት የምጠቀመውን አጠቃቀሙን አሰራሩንም ይዤላችሁ ነው የመጣሁት። ሁላችንም ብዙ እንሰራለን፣ ግን አጠቃቀማችን ላይ የትኛው የቱን ያክል ይበቃናል የሚለውን ነው እንጂ የቅርንፉድ ውሃ ወይም ደግሞ ቅባቱ የማይጠቅም ሆኖ ወይም እንደሚያሳክክ ፎረፎር የሚያመጣ ሆኖ አይደለም፣ አጠቃቀማችን ነው የሚጎዳን ማለት ነው። ስለዚህ እንዴት ብንጠቀመው ነው የሚጠቅመን፣ እንዴትስ ብንጠቀመው ነው የሚጎዳን የሚለውንም በዛው አስረዳችኋለሁ፣ እኔ ከተረዳሁት ማለት ነው። አብራችሁን ቆዩ እስከ መጨረሻው። እንግዲህ ወይ አሰራሩን ደግሞ እዚህ ጋር እንደምታዩት የሻይ ማንኪያ ነው ያደረግኩት። የምጠቀመው አንድ የሻይ ማንኪያ ነው። ለአንድ ሰው አይደለም ቀርቶ ለብዙ ሰው ይሆናል እና አልመች ስላለኝ አስቀምጬ ነው ካሜራውን እንደገና የተመለስኩት ማለት ነው። በዚች አንድ የሻይ ማንኪያ ይበቃናል። እንደውም ለእንትን ለማለት እንጂ ይህንን ሁሉ እንጨርሰዋለን ማለት አይደለም። ብዙ ሰዎች ብዙ ዩቱበሮች እንግዲህ እንሰራለን፣ ያን ሁሉ ሙሉ በሙሉ በአንድ ላይ ግልብጥ አድርገን ራሳችን ላይ እንጨርሳለን ማለት አይደለም። ንጹህ የሆነ ግላስ ያስፈልገናል። የማንኛውም ነገር ይሆናል። ያለ እሳት ነው የምናደርገው። በጣም ትጠቀሙበታላችሁ። ይሄ ደግሞ እንደዚሁ ሲሆን እሳት ሳይነካው ደግሞ በጣም ነው የምትጠቀሙት። ይችን እንግዲህ አንድ የሻይ ማንኪያ ናት። ምንድን ነው የማደርገው? ሞቅ ያለ ውሃ እናደርግበታለን። ይህንን ሞቅ ያለ ውሃ እናደርጋለን። አናፈላም ማለት ነው፣ አናንተከትክም እና ለፍጥነት ካልሆነ በስተቀር ማንተክተክ የለባችሁም። ይህንን ጨለማ ቦታ ውስጥ ማለትም እንትን አለበት ቦታ ላይ ታደርጋላችሁ ማለት ነው። እሳት በእሳት አትጠቀሙም። እንደዚህ እያመሰላችሁ በጨለማ ታቆዩታላችሁ። በደንብ አድርጋችሁ እንትን ትሉታላችሁ። እንግዲህ ቅርንፉድ በጣም ጠቃሚ ነው። ቅርንፉድ በነገራችን ላይ የውስጥ አንጀትን ራሱ ያጸዳል የሰው ልጅ ማለት ነው። እና በጣም የማጽዳት ኃይሉ በጣም አደገኛ ስለሆነ መጠኑን መቀነስ አለባችሁ። ፀጉራችንን ላይ ስናደርገው የፀጉራችንን ቆዳውን ንጹህ ማድረግ አለብን። እሱም ደግሞ ሲበዛ ያው የቆዳችንን እንዳይጎዳ ማሳነስ ነው መጠኑን ያለብን ማለት ነው። እንግዲህ አንድ ሻይ ማንኪያ በጣም ብዙ ነው የሚወጣው። በጣም ይሄ ለብዙ ቀን ይሆናል አንዱ የሻይ ማንኪያ ማለት ነው። ሌላውን አስተርፉት፣ ለሌላ ቀን ትጠቀሙታላችሁ። ከሳምንት በኋላ ምን እንደሚመስል እናያለን። ውድ ቤተሰቦች እንግዲህ ከአንድ ሳምንት በኋላ ይህንን ይመስላል። እንደምታዩት ልክ በሳምንቱ በጣም ቆንጆ color ወጥቶታል። ወርቃማ ሆኖልኛል። ቅርንፉዱም እንግዲህ ከስር ነው፣ አላጠለልኩትም። እንግዲህ ከዚህ በኋላ እያጠለላችሁ መጠቀም ትችላላችሁ። ፍሪጅ ውስጥ ቁጭ አድርጋችሁ ማለት ነው። በጣም አሪፍ ነው። በጣም ነው የምትጠቀሙት። color ኡ ይኸው ይህንን ነው የሚመስለው። ይህንን color ይሰጣችኋል። እንደውም መጠኑ አነስ ሲል color ኡ በጣም ነው የሚያምረው። በጣም ወርቃማ ነው የሚሆነው። ይህ እንደምታዩት አንድ ማንኪያ ነው የተጠቀምኩት። ያው አይታችሁታል መጀመሪያ ላይ color ኡም ውብ ነው። ምንም እሳት አልነካውም። እንግዲህ ያቆየሁት ጨለማ ውስጥ ነው ማለት ነው። ይህንን ወርቃማ የሆነ የቅርንፉድ ውሃዬን ማለት ነው ምንድነው የማደርገው? እኔ በምፈልገው እቃ ላይ አደርጋለሁ። መርጨት ከፈለጋችሁ በሚረጭ ላይ እንደዚሁም መጠቀም ደግሞ እቃ ውስጥ ማድረግ ትችላላችሁ። ውሃው በጣም ነው የሚያምረው። እውነት ሽታው መዓዛው እንዴት እንደሚጣፍጥ ልነግራችሁ አልችልም። በእውነት በጣም ቆንጆ ነው። በጣም አሪፍ ነው። ያው አወራረዱም ይህንን ይመስላል ማለት ነው።
ብዙዎቻችሁ ጸጉር ያከረድዳል ላላችሁ፣ አዎ በጣም ጸጉር የማከርደድ ኃይል አለው። እንደዚሁም ደግሞ ስብስብ ያደርጋል። ያሁን ረጅም የነበረውን ጸጉሬን ስጠቀም ቅባቱንም ስጠቀም ሰብሰብ ያደርገዋል ማለት ነው። ይህ ስራው ነው፣ የእሱ ስራ ነው። እንደዚህ ለስላሳ ያላችሁ ልስልስ ያለ ጸጉር ያላችሁ ሰዎች በጣም አሪፍ ነው። የቅርንፉድ ቅባቱም ሆነ ውሃውም ዘይቱም ይጠቅማችኋል ማለት ነው። አሁን ይህንን ውሃ ምንድነው የማደርገው? እጠቀመዋለሁ። ያኛውን ለሌላ ጊዜ ይሆነኛል። ይሄ የቀዳሁት ራሱ ለብዙ ነው የሚሆነኝ። አንዴ የምጠቀመው እንዳይመስላችሁ፣ አብራችሁን ቆዩ። አጠቃቀሙን ደግሞ አሳያችኋለሁ። አዳዲሶች እንኳን ደህና መጣችሁ። Like አድርጉ። እንደዚሁም ደግሞ የደውል ምልክቷን all የሚለውን በማጥቆር ሁሌ የምሰራው ቪዲዮ እንዲደርሳችሁ አድርጉ ማለት ነው። እሺ ይሄው ቤተሰቦች እንግዲህ እንጠቀማለን ማለት ነው። አጠቃቀሙም እንግዲህ እኔ ንጹህ ፀጉሬ ላይ ነው የምጠቀመው። እኔ ትናንትና ማታ ፀጉሬን ታጥቤ ነበረ። ፀጉሬ በጣም ንጹህ ነው። የሁለት ቦታ ሰርቼዋለሁ ሳይደርቅ ማለት ነው። አሁን ደርቆልኛል ፀጉሬ። ፀጉራችሁን እንደዚሁም ደግሞ የራስ ቅላችሁን ንጹህ ብታደርጉት የምትሰሩት ግብአት ወደ ሰውነታችሁ ወይ ደግሞ ወደ ፀጉራችሁም እንደዚሁም ደግሞ የራስ ቅላችንንም ያሳምርልናል፣ ክፍት ይሆናል፣ ብቻ ይጠቀመዋል ማለት ነው። እና ጥቅሙንም ለማግኘት በዚሁ አጋጣሚ ልንገራችሁ ብዬ ነው ቤተሰቦቼ። ያው ይህን ውሃ በሁለት አይነት መንገድ ትጠቀሙታላችሁ። ለመታጠብ ስትዘጋጁም ቢሆን ያው በንጹህ ላይ ቢሆን ደግሞ የበለጠ መልካም ይሆናል ማለት ነው። ፀጉሬን እንደዚህ አፍታተዋለሁ፣ እንዳታበጥሩ እሺ፣ እንደፈታችሁ ጥሩ አይደለም። ፀጉሬ እንደዚህ አፍታትቼ ከጨረስኩ በኋላ ያን ቅድም ያጠለልኩትን የቅርንፉድ ውሃውን water ኡን ማለት ነው ይዤ መጥቻለሁ። ይህን water እንደዚህ ያደረግን ፀጉራችን ላይ እንጠቀማለን ማለት ነው። ያው ሁል ጊዜ cloves እንግዲህ በጣም ጠቃሚ ነው። በቅባት መልክ ለተለያዩ ለምግብነትም ለቅመምነትም ለተለያየ ቦታ እንጠቀመዋለን። አሁንም እንደዚህ መጠቀም አለብን። በደንብ እያደረጋችሁ እየከፈላችሁ ፀጉራችሁን ከስሩ እስከ ጫፉ ድረስ ያለው መጠቀም ችላላችሁ። እንደውም እንደዚህ ስትረጩት መሬት እንዳይሸፍን ከፈለጋችሁ በእቃ ላይ ገልብጣችሁ መጠቀም ችላላችሁ። ያኔ በእጃችሁ ነካ እያደረጋችሁ ከስር እስከ ጫፉ ድረስ ያገኝላችኋል ማለት ነው። በደንብ ከቀባን በኋላ ማሳጅ እናደርገዋለን። ማሳጅ ስናደርገው የደም ዝውውራችን የሚጨምርልናል፣ እንደዚሁም ደግሞ ግብአቱ ወደ ውስጥ እንዲዘልቅ ይረዳናል ማለት ነው። አሁን የኛውን ደግሞ እንደዚህ አድርጌ አስይዘውና በመቀጠል የቀረኝን እንደምታዩት የቀረኝን ደግሞ ፀጉሬን እንግዲህ የቅርንፉዱን ውሃ በደንብ እያደረግኩበት እየቀባሁት በደንብ ማሳጅ አደርገዋለሁ ማለት ነው። ቤተሰቦችን ለምን መሰላችሁ? እንዳታበዙ፣ በጣም ማብዛት የለባችሁም። እየከፈላችሁ ግን በደንብ ተጠቀሙ ማለት ነው። ቅርንፉዳችሁ እየተፈጨ ከሆነ በጨርቅ ማጥላል አለባችሁ። አልነገርኳችሁም መጀመሪያ ላይ ማለት ነው። እና ከአሰራር እስከ አጠቃቀሙ በዚህ መንገድ ተጠቀሙ። እንደዚህ ከተጠቀማችሁ በጣም ለውጥ ታገኛላችሁ በሳምንት ውስጥ ማለት ነው። ፀጉራችሁ ብቻ ውስጡ ቆዳው ንጹህ ይሁን፣ ንጹህ ይሁን። ከዛ ይሄንን መቀባት እንደገና ደግሞ መሬት እስከሚሸፍን ድረስ አታርጉበት። እንደዛ የምታበዙት ከሆነ ምናልባት ሊያሳክካችሁ ይችላል። ለዛ ነው የሚያሳክከው እንጂ ቅርንፉድ እጅግ በጣም በጣም በቫይታሚን ሲ የበለጸገ ብዙ ንጥረ ነገሮች ያሉት እንትን ነው። በጣም ጠቃሚ ነው በእውነት ለመናገር ማለት ነው። እና እኛ አጠቃቀማችንን የምናበላሸው እንጂ በጣም አሪፍ ነው። ይሄን ይመስላል እንደምታዩት። እና ያው ተጠቅሜ ነው የማሳያቸው። እኔ ከዚህ በፊት የቅርንፉድ ቅባቱን አመት ነው የተጠቀምኩት። በጣም ነው የሚገርም። ቪዲዮ አልቀረጽኩትም እንጂ ያሳያችሁ ነበረ። ቅባቱ አይበላሽም፣ ቁጭ ነው የሚለው። በጣም የሚገርም ነው።
ፀጉሬን ቀብቼ እንደዚህ ማሳጅ አድርጌ ደግሞ ካለሰለስኩት በኋላ እሱ ከተመቸው በኋላ እንደዚህ አበጥረዋለሁ። መጀመሪያ ከጫፍ ጀምሮ ስታበጥሩ፣ ምክንያቱም ከላይ የምናበጥረው ከሆነ ፀጉራችን ጫፍ ላይ ያለው ይቆጣጠርብናል፣ እንደዚሁም ደግሞ መንታ ያወጣብናል፣ ይሰባበርብናል ማለት ነው። በቀላሉ አጠቃቀማችሁንም ካሳመራችሁ ፀጉራችሁ እያማረና ዛለው ቆንጆ እየሆነ ይመጣላችኋል። እኔ ከጫፍ ነው የምጀምረው። ከዛ በኋላ ከላይ ያለውን አበጥራለሁ ማለት ነው። አሁን ይሄ ውሃው በጣም ጠቅሞኛል፣ በጣም ረድቶኛል። ቤተሰቦቼ እንደዚህ እያደረጋችሁ ተጠቀሙ። ትክክለኛ ጥቅም ለማግኘት መጠኑን መቀነስ ነው ያለባችሁ። እሺ፣ መጠኑ ሲበዛ ነው የሚያስቸግረው። ለዚህ ለፎረፎርም እንደዚሁም ደግሞ ለተለያየ ነገር ይጠቅማችኋል ማለት ነው። የሚያጸዳ ነገር ስለሆነ የተጠቀምኳትን ያችሁ እንግዲህ ይችን የተጠቀምኩ ከላይ አነሰችው አያችሁ፣ የቀነስኳት ይች ናት፣ አላበዛሁም ማለት ነው። ስለዚህ እንደዚህ ማብዛት የለባችሁም። በዚህ መንገድ ተጠቀሙ ማለት ነው። እሺ ቤተሰቦቼ፣ ከዚህ በኋላ ቅርንፉድ ፀጉሬን ፎረፎር አወጣብኝ ማለት ይቀራል ማለት ነው። በዚህ መንገድ ተጠቀሙ። እንደምትወዱት ተስፋ አደርጋለሁ። በሌላ እስከምንገናኝ ድረስ ደህና ሰንብቱ። የዛሬ የነበረ አመሰግናለሁ። ውድድ አደርጋችኋለሁ።